ሰላም ጤና ይስጥልን ውድ የርዕዮት ቻናል ቤተሰቦች፣ በያላችሁበት ሰላም፣ ፍቅር፣ ደስታ፣ በረከት ከእናንተ ጋር ይሁን እያልን ሳምንታዊ ስልጠናችን ጀምረናል። ዛሬ የምናወራበት ርዕስ ደግሞ ስለ ማሸነፍ፣ ስለ መጽናት ይሆናል። የሚያሸንፉ አያቋርጡም፣ የሚያቋርጡ አያሸንፉም። መልካም፣ እንግዲህ እኔ አሸናፊ ነኝ የሚል ከሆነ ያን አሸንፌ እስከምጨርስ ድረስ ወይም የምፈልገውን እስከማገኝ ድረስ አላቋርጥም ማለት ነው። ነገር ግን እኔ እያቋረጥኩ መንገድ ላይ እየሄድኩኝ ስመለስ፣ ስጀምር ሳቋርጥ፣ ስጀምር ሳቋርጥ ማሸነፍ አልችልም። ከዚህ ከማሸነፍና ከመሸነፍ ጀርባ ላይ ያለው ወይም በአሸናፊዎችና በተሸናፊዎች ያለው ልዩነት የጽናት ልዩነት ነው። ማንም ሰው ይህንን የጽናቱን አቅም፣ የጽናቱን ኃይል ካበረታ፣ ካጠነከረ የፈለገውን ዓላማ ማሸነፍ ይችላል። ጽናት ምንድን ነው? ጽናት ማለት አንድ ሰው የሚፈልገው ስኬት አለ። በህይወቱ ዙሪያ ላይ፣ በመንፈሳዊ ሊሆን ይችላል፣ በፍቅር ዙሪያ ሊሆን ይችላል፣ በገንዘብ ዙሪያ ሊሆን ይችላል፣ በትምህርት ዙሪያ ሊሆን ይችላል፣ በስፖርታዊ እንቅስቃሴ ሊሆን ይችላል፣ በዘፈን ብቻ ከውስጡ ጋር ያለው ያ ሰው ህይወቱን ለመምራት የተሻለ ደረጃ እደርሳለሁ ብሎ ያሰበበት መንገድ ሊኖር ይችላል። So ያ የሚፈልገውን ነገር እጁ ላይ አስገብቶ ሰዎች እስከሚያዩለት፣ ሰዎች እስከሚያደንቁለት፣ አንተ በዚህ በኩል ጎበዝ ነህ ተብሎ እስከሚደነቅ ድረስ እስከ መጨረሻው መጓዝ ማለት ነው። ጽናት ማለት መጀመር ሳይሆን መጨረስ ማለት ነው። እንግዲህ ያዘልነው ይኖራል። በዚህ ውስጥ ላይ ሁላችንም ጠንካራ መሆን ያስፈልጋል። ጽናት ማለት መጀመር ሳይሆን መጨረስ መሆኑን መረዳት መቻል አለብን። መጽናት ማለት ግትርነት ማለት አይደለም። ግትርነት ስንል አንዳንዴ እንግዲህ የግትርነት ትርጉም እንጃ ብዙም ላይገባኝም፣ ግን ሰው ላመነበትን ጸንቶ ከያዘ ግትር አይባልም። ነገር ግን እንደማይሳካ ለሱ እንደማይሆን እያወቀ፣ ሁሉን ነገር እያወቀ ሙጭጭ አድርጎ የሚይዝ ከሆነ ያ ግትርነት ባህሪ ነው። ግትርነት ውጤትን ሊያመጣ አይችልም። ነገር ግን በውስጥ ቆይታችን ያየነው፣ በውስጤ ያዘልኩትን፣ በውስጤ ህልም አድርጌ የያዝኩትን ወደ ገሃዱ ዓለም እስከሚመጣ ጸንቶ መቆየት እሱ ጽናት ነው እንጂ ግትርነት ባህሪ ሊኖር አይገባም። ስለዚህ ከመጉላላት፣ ይህ ምንድነው? ይሄ እየተጉላሉ ከመኖር መዳን ይሻላል። እውነት አብዛኛው አኗኗራችን የአብዛኛው ሕዝብ ካየነው በጣም መጉላላት ተፈጥሯል። በተፈጠረው ጉዳይ ላይ ከማጉረምረም ይልቅ የምንፈልገውን ነገር ላይ መፍትሄ መፈለግ፣ ትኩረት ማድረግ፣ ማሰብ፣ መፍጠር እሱ የጽናት ባህሪ ወይም ደግሞ የአሸናፊ ሰዎች ባህሪያቸው ነው። ስለዚህ ይህ ከሆነ፣ ስለዚህ መጽናናት ማለት መታገስ ማለት ነው። አንድ ሰው እኔ ጽኑ ነኝ ካለ ይታገሳል፣ ትዕግስት አለው ማለት ነው። ምሳሌ አንድ ሰው ለመውለድ እንኳን ፍቅረኛ ይዞ፣ ፍቅረኛ ያለችውን ባህሪ ተሸክሞ፣ ከዛ በኋላስ ፍቅር ሰርተው አርግዛ 9 ወር ከ5 ቀን መጠበቅ ያስፈልጋል። አንዲት ሴት ዛሬ ስላረገዘች ብቻ ዛሬውኑ ይውጣ ብትል ልጅ አታገኝም። መታገስ ይፈልጋል። አንድ አርሶ አደር ዛሬ የዘራውን እህል ከሰዓት በኋላ አጭዳለሁ ካለ ስህተት ነው። ለምን? ያ እህል የራሱ የሆነ ምን አለው ማለት ነው፣ ጊዜ ወቅት አለው። ያን ጊዜና የሚፈልጉበትን ነገር ስናደርግ ያለምንም መድከም ትዕግስትን ተላበስን ማለት ነው። ከትዕግስት ጀርባ ጽናት አለ። ጽናት ሲኖር ተግባቡ ነው። ለመብላት እንኳን ምግብ እንኳን ቀርቦልን በፍጥነት ጨጓራ ይሙላ እንኳንስ ብንል በአግባቡ አንስተን፣ በአግባቡ ጎርሰን፣ በአግባቡ አኝከን፣ በአግባቡ ውጠን ነው then after ጨጓራችን ላይ ሊደርስ የሚችለው። ለሁሉም ትዕግስት ያስፈልገዋል። እኔ ጽኑ ነኝ ካለ መጽናት ማለት ትዕግስት መላበስን ማለት ነው። ገነት ልግባ እንኳን ቢል አንድ በመንፈሳዊ ሕይወት የሚመጡ ዓለማዊ ፈተናዎችን ሁሉ በትዕግስት ተቋቁሞ ለዛ ለፈለገው ዓላማ መድረስ መቻል አለበት። ስለዚህ መጽናት ማለት መታገስ ማለት ነው። መጽናት ማለት መጨረስ ማለት ነው እንጂ ጀምሮ ማቆም አይደለም። ብዙ ኢትዮጵያ ውስጥ ብዙ የተጀመሩ ነገር አለ። በእያንዳንዳችን ሕይወት ውስጥ ብዙ ጀምረን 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 ግን ያልጨረስናቸው ነገሮች ውስጥ አሉ። እኔ እስከማውቀው ቢሮጥ ኑሮ ያሸንፍ ነበር ተብሎ የተሸለመ ሰው እኔ አይቼ አላውቅም። እከሌ እኮ ቢሰራ ኑሮ የሚባል ነገር የለም። መጨረስ ነው። አንድ ሯጭ ስለጀመረ አያሸንፍም፣ አይሸልምም። ስለዚህ መለኪያው መጀመር ሳይሆን መጨረስ ላይ መሆን አለበት። ኃይሌ ገብረስላሴ እኮ የመጀመሪያ ሩጫውን ታሪኩን ካነበባችሁ 54ኛ የወጣ ሰው 54ኛ። ዛሬ ግን ለብዙዎች በጽናቱ ተምሳሌት ሆኖ የአሸናፊዎች አሸናፊ እስከመባል ክብርናን ሞገስን ያገኘ ሰው ነው። So በሀሳብ መጽናት፣ ያ የምንፈልገውን ነገር አእምሯችን ላይ ማቆየት፣ መልካም ውጤት መጠበቅ፣ መልካም ነገር ይመጣል ብሎ መጠበቅ ማለት ነው። ጽናት ሲባል መልካም ሀሳብ፣ ተስፋ፣ hope፣ በእንግሊዝኛ hope እንለዋለን። HOPE። ራሱ hope ትርጉም አለው። Have only positive expectation ማለት ነው። መልካም ነገርን ብቻ ተስፋ አድርገህ ጠብቅ ነው። ስለዚህ ለመጽናት ተስፋ ያስፈልጋል። ካልጸና አንድ ሰው ተስፋ ከሌለው የትም ሊደርስ አይችልም። ስለዚህ በሕይወታችን እንዲሆኑ የምንፈልጋቸው መልካም ነገሮች ብቻ ማሰብ፣ መጠበቅ፣ ይሄ መጽናትን ያሳያል። ስለዚህ ለውጥ ምን አለው ማለት ነው? ህመም አለው፣ ሂደት ስለሆነ ዛሬ ብድግ ብለን እንደ ድንገት የምንነሳው ነገር የለም። እንደ ድንገት የሚሆንም ነገር ስለሌለ እያንዳንዱ የራሱን ወቅት አለው፣ ጊዜ አለው። ስለዚህ ያንን ጊዜና ወቅቱን መጠበቅ ላይ መጽናት ነው። ሙቀትና ቀዝቃዛውን ማመጣጠን ነው። ሙቀትና ቀዝቃዛ ማለት እንግዲህ ያን የምንፈልገውን ነገር ስንሰራ ሙቀቶች አሉ፣ የሚያበረታቱን ሰዎች ይመጣሉ፣ የገንዘብ ኃይል ይመጣል፣ ነገሮችን ሊመቻቹልናል፣ ያደግን የተለወጥን ይመስላል። እሱ ሙቀት ነው። እንደገና ደግሞ ሌላ ፈተናዎች ይመጡብናል። የጠበቅነው ነገር ሁሉ እንዳይሆን ያልጠበቅነው ኪሳራ ይገጥመናል፣ ያልጠበቅነው ተቃውሞ ይገጥመናል። ስለዚህ ሙቀትና ቅዝቃዜውን እያመጣጠን ስንኖር እኛ እንጸናለን ማለት ነው። ስለዚህ ድርሻችን በትክክል መወጣት ነው። አንተ እያሰብከው እየሰራኸው ካቀድከው ከህልም ጋር የሚሆን ነገር በሙሉ ድርሻህን ካንተ የሚጠበቀውን ብቻ እየሰራ ሂድ ወዳጄ። አብዛኛው ጊዜ የማይጠበቅብንን ስለምናደርግ ስኬታችን ብዙ ጊዜ ተሎ አይመጣም። መጽናት ማለት ችግርን ከራስ በላይ አለማየት ማለት ነው። አንተ ከችግሩ በላይ ነህ። ስለጀመርክ ነው ችግርም የገጠመ ወንድሜ፣ ስለጀመርከውም ነው ፈተና የገጠመ። ስለዚህ አንድ ልታሳካ ያሰብከው ህልምና ራዕይ ይኖራል። ከችግሩ በላይ ሁን እንጂ ችግሩ ካንተ ላይ እንዳይሆን። ድፍጥጥ ነው የምትለው፣ መነሳትም አትችልም። የሚመጣ ተግዳሮቶች አሉ፣ challenge ኦች አሉ። እነሱን በፍቅር፣ በደስታ፣ በበረከት መጠበቅ ነው። ጠብቃ ለምን የመጡበት ጊዜ አለ። ቀዝቃዛ ወቅት መጣ ነው። ጠብቃቸው፣ ታገሳቸው። ድርሻን እየተወጣ ታገስ። ከዛስ የሙቀቱ ደግሞ ይመጣል። ጽናት ማለት የራስ እምነት ላይ የሚተገብር ነው። በራስህ እንጂ እከሌ ስላለልኝ፣ እከሌ ስለሆነ፣ እንትና ስላለ፣ ባለስልጣን ስለሆነ፣ ወንድሜ ሀብታም፣ እነዚህ መቼም ለጽናት አይሆኑም። ስለዚህ ጽናት የራስን እምነት ይጠይቃል። አንተ ያ በምትፈልገው ነገር ላይ እምነት ሊኖርህ ይገባል። ስለዚህ የምትፈልገውን ነገር ማዘዝ፣ የምትፈልገውን ነገር ማሰብ፣ የማንወደውን ነገር ለምን ነው አዝለን የምንኖረው? አዝለን አንዋል። የማያስፈልገን ነገር አዝለን አንዋል። የምንፈልገውን ነገር፣ ስለዚህ የምንፈልገው የህይወት ዲዛይን ይኖራል። ማድረግና በእምነት ረገድ ያለው ስራ ግንኙነት መፍጠር ነው። ያ ግባችን ለማሳካት የሆነ የምንፈልገው ዲዛይን አለ። ያንተ የህይወት አኗኗር ዘይቤ የምትፈልገው የራስህ ዲዛይን አለ። እሱን ዲዛይንን ጠበቅ አድርገህ ያዘው። ከዛ በዛ ዲዛይን ውስጥ በእምነት ጽናና የምትፈልገውን ውጤት ማምጣት ትችላለህ ወዳጅ። ስለዚህ የማንወደውን ነገር ምን አናድርግ፣ አዝለን አንኑር። ስለዚህ በጽናት የመቀጠል ፍላጎት አለ ወይ? እውነት አንድ ነገር እየጀመርክ እያቋረጥክ ተቸግረሃል ወይ? ልጸና እፈልጋለሁ ግን መንገዱን አጣሁት ብለህ ታውቃለህ ወይ? ይኸው መልሱን ልስጥህ። የመጽናት ፍላጎት ካለህ አሁን የምነግርህን በአግባቡ አድርጋቸው። የመጀመሪያው የተፈጥሮ ሕግን እመን። ተፈጥሮ የራሷን ሕግ አላት። ለምሳሌ ዘርተኸው የምታጭድበት ጊዜ አለው። አንድ፣ ዛሬ ስለዘራህ ዛሬ አይታጨድም። ሁለት፣ ስንዴ ዘርተህ ደግሞ በቆሎን፣ ስንዴ ዘርተህ ማሽላን፣ ስንዴ ዘርተህ ወይ ሌላ የእህል አይነት ልታገኝ አትችልም።
የዘራሃትን ብቻ ነው የምታገኘው፣ የተፈጥሮ ሕግ። ስለዚህ ባዘልከው ህልም ላይ፣ በያዝከው እቅድ ላይ ያዘልከው የዘራኸው መልካም ሀሳብ ነው። ጥሩ ነገርን expect ታደርጋለህ። መልካም ነገሮችን እያደረግክ ያለው ያ የዘራኸው የምታደርገው ነገር ሁሉ ጊዜውን ጠብቆ ወደ አንተ ይመጣል። እንዳትረሳ፣ የተፈጥሮ ሕግን ማመን አለብህ። ሁለተኛ፣ ሰርቼዋለሁ ብለህ ማመን። ጽናት ያለው ሰው እኔ ዛሬ ማድረግ ያለብኝ እቅዶች አወጣለሁ፣ ያን እቅድ አድርገሃል። ለእቅድ ለግብህ እየሄድክ ነው። በአንድ ቀን የሚመጣ ነገር የለም ወዳጅ። ስለዚህ ሰርቻለሁ ብሎ ማመን፣ በቃ ዛሬ የሚጠበቅብኝ ነገር እኔ አድርጌዋለሁ ብሎ ማመን። ስለዚህ ጽናት ደግሞ የሚሸነፍ ፈተና የለም። ሶስተኛው የመጽናት ፍላጎት ካለ ጽናትን የሚያሸንፍ ፈተና የለም። ቶማስ ኤዲሰንን እኔ እናንተ ዛሬ እንደፈለግን ቴሌቪዥን እንድናይ፣ እንደፈለግን ቤታችን ላይ ኤሌክትሪክ ለኩሰን አብስለን እንድንመገብ የረዳን ቶማስ ኤዲሰን ይባላል። ይህ ቶማስ ኤዲሰን positive እና negative charge አድርጎ አገናኝቶ light ን ለመፍጠር 1000 ጊዜ ተሳስቷል። 1000 ጊዜ ሞክሯል። ይህ ሰው 1000 ጊዜ ደክሞት ግን መጨረሻ አሸንፏል። ምን አለ ነው የሚባለው ቶማስ ኤዲሰን? 1000 ጊዜ ሞክረናል፣ ስለዚህ መስራት አይችልም ሲባል ምንድን ነው ያለው? መብራት አልበራም አላለም። 1000 ጊዜ ግን መብራት የማይበሩበት መንገዶችን አግኝተናል ነው ያለው። ስለዚህ አንተ አንድ ፕሮግራም ትጀምራለህ አቅደህ፣ ያ የሄድክበት ነገር እንደማይሰራ ስታውቅ okay ይሄ ነገር ለዚህ ለግቢ አይሆንም ታስቀምጠዋለህ፣ ሌላ ታደርጋለህ። ስለዚህ ጽናት ካለህ ምንም አይነት የሚያሸንፍ ፈተና በዚህ ምድር የለም። ጽናት የሚያስፈልገው በፈተና ጊዜ መሆኑን ማመን። ዝም ብለህማ ሁሉ ነገር ከተመቻቸ ለምን ትጸናለህ? ምኑን ትታገሰው? እየሄደልህ ነው፣ የምትፈልገው ውጤት እየመጣ ነው። ስለዚህ የመጽናት ፍላጎት አለ የምትል ከሆነ ጽናት የሚያስፈልግህ ወቅት በፈተና ጊዜ ነው። አንድ ምርጥ መርከበኛ ለመባል የባህር ሞገድ መኖር አለበት። የባህር ሞገዱ ሲያስቸግረው ነው፣ ሲፈታተነው ነው እሱ ጥሩ መርከበኛ የሚሆነው። እንዴት ያንን ችግሩን ተቋቁሞ መርከቡን ነድቶ የሚፈልገው ዓላማ ላይ ይደርሳል። ስለዚህ ጽናት የሚያስፈልግህ መቼ ነው? ስትፈተን እንጂ ስትጀምረውም አይደለም። ወይም ሲሳካልህ ጽናት አያስፈልግም። ሲሳካልህ ደስታ ብቻ ነው የሚያስፈልገው። ስለዚህ ጽናት የሚያስፈልገው መቼ ነው? በፈተና ጊዜ። ሌላኛው ጽናትን ከጸኑ ሰዎች ተማር። ጀምሮ ያቋረጡ ሰዎችን አትከተል፣ አትስማ። የትም ማንዴላን እንየው፣ ስለ ነፃነት ዘፈነ፣ ስለ ነፃነት አቀነቀነ። ይኸው ሰውየው እንኳን በሕይወት የለም። እኛ ግን ሁሌ ማንዴላ ማንዴላ የአፍሪካው ነፃነት፣ የጥቁሮች ነፃነት እንለዋለን። ጸና። ማንዴላ እኮ 27 ዓመት እስር ቤት ላይ ታስሯል። የዕድሜውን almost የወጣትነት ዘመኑን እስር ቤት ነው ያሳለፈው። ዛሬ ለእኔና ለእናንተ ለጥቁር ነፃነት ብሎ ይሄ ሰውዬ ጸና። ከጸና በኋላ ይሄ ነው ኃይሌን ማየት ትችላለህ። ጸንቶ ነው መጀመሪያም 54ኛ ወጣ እኮ ሲሮጥ ቢያቆምስ ይሄን ያህል ኃይሌ የሚባል ሰውዬ even አናውቅም እኮ። ማህተመ ጋንዲን ተመልከቱ። የህንድን የሰላም የንጉሱን አባት ብዙ ፈተናዎችን እነ ማዘር ትሬዛ እንመልከት። ብዙ እናት የሆነች ለብዙ ፍቅሮች እናት የሆነች ሴት ናት። ብዙ ሰዎችን በጣም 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 መጥራት ይቻላል። በየሰራህበት በዙሪያ ያለ የጸና ሰው ካለ ተማር። አቋራጭ መንገድን አትፈልግ። ኢትዮጵያ ውስጥ በተለይ አሁን እየተካሄደ ያለው ነገር አቋራጭ መንገድ መፈለግ ነው። የአቋራጭ መንገድ አንደኛው ሙስና ነው። አቋራጭ መንገድ ዘመድ መፈለግ ነው። አቋራጭ መንገድ በሙስና ተተባትቦ የሆነ ነገር መዝረፍ ነው። እሱ ለጊዜው ያለ ይመስላል፣ መጨረሻ እስር ቤት ነው የምትገኘው። ህይወት መጨረሻ አያምርም። ብዙዎች በጣም ጀግና የተባሉት መጨረሻቸው አይተናቸዋል። በዚህ በኛው ሀገር ፖለቲካ እንኳን በጣም የሚገርም ለሀገሪቱ ሀሳብ ይዞ መጣ። መጨረሻው እንደምናየው ብዙ ነገሮችን እያየ ነው። ስለዚህ ለመጽናት ከፈለግ አቋራጭ መንገድን አትጠቀም አደራ። ስርዓቱን ተጠብቆ የሄደ ነገር ውበት አለው። ከዛ ውጭ ግን ውጤት ማምጣት አይቻልም። ጸኑ አይባልም። ስለዚህ ወዳጄ ምርጫው ያንተ፣ ምርጫው ያንቺ ነው። ለምን በድህነት ለመኖር መጽናት ወይ ለብልጽግና ለመኖር መጽናት ምርጫው ያንተ ነው። ምክርን ከጽኑ ሰዎች እንስማ። እኔ ጽኑ ከሆንኩኝ ከጽኑ ሰው ነው። የተሳካላቸው ሰዎችን ኮፒ እናድርግ። አንድ የምትሰራው ያሰብከው ሀሳብ ካለ ለምሳሌ ማሰልጠን የምትፈልግ ከሆነ፣ የሰዎችን አእምሮ መቀየር የምትፈልግ ከሆነ አንድ የኔ የምትለውን ሰው ተከተል። ዘፋኝ መሆን ፈልገህ ከሆነ አንድ የራስ የሆነ ሞዴል ሰው የዛን ሰውዬ ታሪክ ከቻልክ በአካል አግኝተህ ከሱ ጽናትም ትምህርትም ኮፒ አድርገው። እያንዳንዱ ሰው አንዳንድ ኮፒ ሰው ሊኖረው ይገባል። Mentor የሚያደርገው እኔ ያለኝ ብሎ የዛን ሰውዬ ማንነቱን ኮፒ አድርጎ የሚቀጥል። ያልተገባ ድርጊትን ማድረግ ወይም ደግሞ መደረግ ያለበትን ነገር ማድረግ ምርጫ ያንተ ነው በህይወትህ ስኬታማ ለመሆን። ስለዚህ አስብ ወዳጄ፣ በመጽናት ባለጸጋ ከመሆን ይልቅ በድህነት ለመኖር የምንከፍለው ዋጋ እጅጉን ይበልጣል። ስለዚህ ድሃ ከመሆን ባለጸጋ መሆን ይሻላል። አንድ ሰው ጀግና፣ የላቀ ጀግና፣ ከጀግኖች መሃል የላቀ ጀግንነትን የሚቀናጀው ከሌሎች ጀግኖች ተሽሎ አይደለም። ምናልባት ለ10 ደቂቃ ደፋር ሆኖ ቆይቶ ሊሆን ይችላል። ለ10 ደቂቃ ደፍሮ ሊሆን ይችላል። So ሁላችንም ጀግኖች ነን። ምናልባት ልዩነቱ የመቆየት ብቻ ነው። ይህን በዙሪያ ያሉ ሰዎች ተመልከት። ምናልባት ልክ እንዳንተ ስኬትን ለመቀናጀት ፈልገው እኩል ስራ ጀምራችሁ አንዱ ተሳክቶለታል፣ አንዱ አልተሳካለትም። ልዩነቱ የመቆየት ብቻ ነው። የመጫወቻው ሜዳው ክፍት ነው፣ ለሁላችሁም ክፍት ነው። በዚህ ሜዳ ላይ ግን ተጫውተህ ጽና። ይህን ካደረግን ውጤታማ መሆን እንችላለን። እስኪ እኔ ጽኑ ነኝ በል፣ እኔ ጀግና ነኝ በል፣ እኔ አሸናፊ ነኝ በል። የዚህን ጊዜ መልካም ነገሮች ሁሉ ወደ አንተ ይገባሉ። እመነኝ፣ በዚህ ምድር ፈተና አንተን አያሸንፍም። ምናልባት አንተ ስታቆም ግን የዛኔ ፈተና ካንተ በላይ ይሆናል። ይህ ሮይት ቻናል ነው። Subscribe በማድረግ ለህይወታችሁ መልካም ነገር ያግኙ። ቀናችሁ ሰላም፣ በረከት፣ ደስታ እናንተ ጋር።